እቺ ውሸታም ነች።
አንተ ሌባ አጭበርባሪ እኮ እኔ ልመታኝ።
ሌባ ምን ፈልገሽ ነው? ቆይ
አሁን ለፍርድ መቅረብ ነው ያለበት። ወንጀለኛ የተባለ ወንጀል ያለበት ሰው ያ ያለቀሰው ድሃው ህዝብ እንደዚህ ሆነ እንኳን አታፍርም? እውነቱን ተናገር እስቲ።
ማናት እሷ?
አታውቃትም?
አላውቃትም እኔ።
ወደዚህ የመጣሁበት ዋናው ጉዳይ ስለ አቶ ገዛኸኝ ማውራት ነበር። ዩቲዩብ ላይ ያለውን ቪዲዮ ሙሉ ለሙሉ እንደተከታተልሽ ስለ እኔም ጤንነት ስትጠይቂኝ ነበር፣ አስገርሞኛል። ሁሉንም ነገር ከመጀመሪያው ጀምሮ ስትከታተይ እንደነበር፣ ምክንያቱም እዚህ ቤተሰብ ውስጥ ትውውቅ እንዳለሽ ብዙ መረጃዎች፣ ማስረጃዎች እንዳሉሽ ስትነግሪኝ ነበር።
እኔ በፍጹም አልፈልግም ይሄንን ነገር።
አንድ ነገር ልንገርሽ።
ምንድን ነው የምትነግረኝ? ምንድን ነው የምሰማው?
እውነት እንዲወጣ አትፈልጊም፣ ሰው እንዲተርፍ አትፈልጊም።
እውነት እንዲወጣ እፈልጋለሁ።
በእነሱ ምክንያት የሚጠፋ ህይወት እንዳለ እየነገርሽኝ ነው።
እንዴ ለአንተ እውነቱን ወንድሜ ስማኝ።
አንቺም እኔም የምናውቀው እውነት ነው። በሁለቱ አጭበርባሪዎች ምክንያት። ስለዚህ እባክሽ ነይ ነይ አረፍ በይ፣ አንድ ነገር ልንገርሽ። ስለዚህ ውድ ቤተሰቦች እንግዳችን እናስገባለን። አቶ ገዛኸኝ ምንም የደበቅኩ የዋሸው ነገር የለም። ለመጨረሻ ጊዜ ልጠይቅዎት፣ ምንም የዋሸኝ ነገር የለም።
አረ ነገርኩህ እኮ ምንድን ነው?
እሺ።
ምንም የዋሸው ነገር የለም አልኩህ እኮ።
እሺ፣ አንድ ሰው ከዚህ ቤት ጠራለሁ። መድኃኒት።
መድኃኒት ነው ያልከው?
የምታውቀው ሰው አለ መድኃኒት በሚባል ስም?
ይህን ስም አውቀዋለሁ።
ሚስቴን ሰርቆኝ እንደዚህ አድርጎኝ ሚስቴን ቀምቶኝ ምናምን እንደዚህ ንብረቴን አድርጎ ይላል እንጂ እነሱ መሀል ያለው ሌላ ጉድ ነው። ስለ እነሱ ማንነት ሲነግሩህ ስለ ሌላ ታሪካቸው አልነገሩህም? እኔ ዩቱብ ላይ ሰምቼ በጣም ነው የደነገጥኩት። ስለ እነሱ የማውቀው እኔና እኔ ብቻ ነኝ። እንደዚህ ሆነህ እንኳን አታፍርም? እውነቱን ተናገር እስቲ።
ማናት እሷ?
አታውቃትም?
አላውቃትም እኔ።
አቶ ገዛኸኝ እርግጠኛ ነህ?
እርግጠኛ ነኝ አላውቃትም።
እኔን አታውቀኝም?
አዎ አላውቅሽም።
ችግር የለውም።
አንተ እንደዚህ በእግዚአብሔር እጅ ተይዘህ እንኳን ትዋሻለህ። አሁን እንኳን እስቲ እውነት ተናገር። አሁን ለፍርድ መቅረብ ነው ያለበት። ወንጀለኛ የተባለ ወንጀል ያለበት ሰው ያ ያለቀሰው ድሃው ህዝብ ልጆቹን ተቸግሮ ያሳደገው አብረን እንሰራለን፣ ይሄንን አንጣ፣ እንደዚህ አድርግ። ሌላው ቀርቶ ይሄ የማይፈቀደውን አራጣ ሁሉ የሚያበድሩ እኮ ናቸው እነሱ። በብር በሰው ነፍስ የሚጫወቱ ሰዎች ናቸው።
ፈጽሞ እቺ ውሸታም ነች።
አንተ ሌባ አጭበርባሪ እኮ እኔ ልመታኝ።
ሌባ ምን ፈልገሽ ነው? ቆይ ለምን ትዋሻለሽ?
ይኸው ምታኝ።
ቆይ
ችግር የለውም። እውነቱ ይጋለጣታል። ቁጭ ቁጭ በሉ፣
ሰው በእግዚአብሔር እጅ ተይዞ እንኳን እንደዚህ ይሆናል። አትፍጠን።
ዞር በይ አሁን፣ ዞር በይ ከፊቴ።
ቁጭ በሉ፣ ቁጭ በሉ።
የትም አልሄድም። ያንተን ነገር ሳላይ የትም አልሄድም።
እኔ ያልገባኝ ምንድን ነው ታዲያ ሁለቱም አጭበርባሪዎች ናቸው እያልሽ ነው። እኔ ማውቀው ዊልቸር ያለው ተገዛኝ እንደተበደለ፣ ሚስቱን እንደተቀማ፣ ልጆቹ እንደተቀማ፣ እሱ የማይሆን ህይወት ውስጥ እዛች የቀበሌ ቤት ውስጥ እየተረዳ እንደሚኖር ዊልቸር ላይ ቁጭ ብሎ ነው። እንደውም ውድ ቤተሰቦች በዚህ አጋጣሚ
እኔ እኮ አንተን እኮ ገድዬ ነበር እኮ፣ ወንድሜን እኮ በገዛ እጄ እኮ ገድዬ ነበር። ነፍሰ ገዳይ ልሆን ነበር።
ምንድን ነው የምትይው? እንዴ አስገድላኝ ነበር እኮ።
እኔ ተኩሽበት አላልኳት።
ነገሩን ነገሩን ቁጭ ብለው ቢያወሩ
ልታጣላኝ ነው እንዴ? የአንቺ ጥፋት ነው ብለህ የምትለኝ ልታጣላኝ ነው?
ሆን ብላ ነው ያስገባቻት። ይዘሽ ነው የብላት ነው ሽጉጡንም። አይገርምም? እኔ ደህና ነኝ፣ ግን እቺ ሴትዮ ምን ልትሰራ ነው የመጣት?
ውይ በእናትህ እንደዛ አትበል።
ምንድን ነው የምትይው? እንዴ አስገድላኝ ነበር እኮ።
እኔ ተኩሽበት አላልኳት።
ለምን ጠራሻት ታዲያ? እንዴ አንቺ በፊትም ሲጀመር ይኸውልህ እቺ እናቴ አይደለችም አይደለ?
በቃ አሁን ተረጋጋ።
ተመልሰሽ ደግሞ ድጋሚ ልታስገድኝ ነበር እኔን። ከዛ ከሞተ ህይወት ውስጥ
እኔ ተኩሽ አላልኳትም። አትሳሳት።
ማን የጠራትሽ ታዲያ?
መሳሪያ መያዟንም አላወቅኩም።
ማን የጠራት?
በቃ
ሆን ብለሽ ነው የጠራሻት። አይገርምሽም?
ስነ ስርዓት።
ይሄንማ ታውቃለህ አንተ እኮ እንጂ እኮ እንዴ ልጅቷ እንዴት መጣች?
በጣም ተበሳጭቼ ነበር። ደግሞ አንተ ነህ አንዱ እዚህ ሁሉ ጣጣ ውስጥ የከተትከን። ይህ ቤተሰባችን እንደዚህ እንዲተራመስ እያደረክ ያለው አንዱ አንተ ነህ።
መጀመሪያውም የተተራመሰ ቤተሰብ ነው። እኔ አይደለም የተራመስኩት።
እሱማ እውነታ ማውጣቱ እኮ ጥሩ ነው።
ተመስገን እንደዛ አትበል በእናትህ።
አይደለም ነገሩትን መጀመሪያ ነገሩን ነገሩን ቁጭ ብለው ቢያወሩ
ምን ማለት ነው? ጭራሽ ልታጣላኝ ነው እንዴ? የአንቺ ጥፋት ነው ብለህ የምትለኝ ልታጣላኝ ነው እንዴ አንተ?
ነገሩን በሰላማዊ መንገድ ማውራት እንችል ነበረ።
ልታስማማ ነው ወይስ ምንድን ነው?
እርሶ ግን አላመኑም። ኬዙም ከመጀመሪያው
አቅዳበት ባይሆን ኖሮ እኮ እንደምትመጣ ትነግረን ነበር አይደለ? እኛም እንዘጋጅ ነበር። ሆን ብላ ነው ያስገባቻት። ይዘሽ ነው የብላት ነው ሽጉጡንም። አይገርምም? እንደዛ ነው። ቶ አንተ እንዴ
በዚህ ጉዳይ የጠራቻት አይመስለኝም።
ያው እኔ እኮ ልክ እኔ እንደ እህቴ ነች ነው እንግዲህ የአባቴ ልጅ ነች ተብዬ ነው ያደግኩት። እንደ እህትና እንደ ወንድም ነው የማውቃት።
በቃ ተረጋጋ አንተ።
ምንድን ነው አንተ በእናትህ ከቻልክ አትምጣ በቃ።
አይደለም መጥቼ ካላየሁት ያሉት እሳቸው ነበር።
ምን ታደርግልኝ? የባሰ እሷ ስትመጣ እኔ ያመኛል። በቃ ውስጤ ነው የሚያመኝ። ይቅርብኝ፣ በቃ አትምጣብኝ። ምን ታደርግልኛለች ከዚህ በኋላ? መጀመሪያ ነበር እናት ብትሆን እኮ መጨነቅ ያለባት። አዎ ያው ቢያዝ እኔም ደስ ይለኛል። ለምን ይሁን ላይ ቤተሰብ እንዲበተን አስብ። ሶስት ሰው እንግዲህ ተጎድቷል በሱ የተነሳ።
ከዛ በላይ ደግሞ አሉ እኛም ማናውቃቸው አይደል እንዴ? አንተም እንደዚህ በማይመለከት ውስጥ ገብተህ እንደዚህ ሆነሃል።
እባክህ ወንድሜ፣ እባክህ ይቅር በለኝ፣ እባክህ እባክህ። ሁሉን ነገር ባለማወቅ ነው ያደረኩት። እባክህ ምንም ነገር አላውቅም ነበር። እባክህ አሁን ገና ነው ሁሉን ነገር የሰማሁት።
ለማወቅ ራሱ መች ፈቃደኞች ነው አንቺ?
የሁለታችሁ ትውውቅ በምን አይነት መንገድ ነበር? ማለት ይሄ ነገር የስጋ እህትህ ከመሆኗ ከማወቅ በፊት ምን አይነት ትውውቅ ነው የነበራችሁ?
ያው እኔማ የአባቴ ልጅ ነች ብዬ ነው በቃ እሱን ያስተዋወቀኝ። በቃ የእሱ ልጅ ከሆነች እንደ እህቴ ነች ብዬ እንደ እህቴ ተቀብያት ነው በቃ የምንኖረው።
እንዴት እኔ ከዚህ በኋላ አይኗንም ማየት አልፈልግም። ምን ብዬ ነው አይኗን ማየት? እኔ እኮ አንተን እኮ ገድዬ ነበር እኮ፣ ወንድሜን እኮ በገዛ እጄ እኮ ገድዬ ነበር። ነፍሰ ገዳይ ልሆን ነበር እኮ። ምን አይነት ማዕት ውስጥ ነው እየከተተችኝ ያለችው?
ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? እግዚአብሔር ይመስገን እኔ ደህና ነኝ። የእግሬም ጤንነት ደህና ነው። ያለ ምርኩዝ ያለ ድጋፍ መራመድ ጀምሬያለሁ። እግዚአብሔር ይመስገን ብቻዬን ይዤ መንቀሳቀስ ራሱ እየቻልኩኝ ነው። ከኋላ ጋርዶችም ቢኖሩ አብረን ሆነን መራመድ መንቀሳቀስ እየቻለን ነው። ይሄን ያለ በፊት active ባልሆንም እግሬ በጣም ደህና ነው። ትንሽ ረጅም ሰዓት መቆም ነው እንጂ የምቸገረው ያለው ነገር ሁሉ ሰላም ነው ይመስገን። ውድ ቤተሰቦች ዛሬ የምገኘው አንድ ገርጂ አካባቢ ነው። ዛሬ የምገኘው ውድ ቤተሰቦች ገርጂ ለምን መጣ ካላችሁኝ አንድ ጉዳይ ገጥሞኝ ነው ወደ ገርጂ የመጣሁት። እዚህ ድረስ የመጣሁበት አንድ ጥቆማ ደርሶኝ ነው። አንድ መድኃኒት የተባለችን ሴት ለማግኘት ገርጂ መጥቻለሁ። ማንም ሳያቅ ነው በድብቅ የመጣሁት። ለምን ስለ አቶ ገዛኸኝ እኛ ጋር ስላለው አቶ ገዛኸኝ ሳይሆን ስለ አጭበርባሪው አቶ ገዛኸኝ ትልቅ መረጃ አለኝ። ያለበትንም ፍንጭ እሰጥሃለሁ። ባለፈው ልጁም በሰጠችን ፍንጭ አንድ ሁለት ቦታ ሄደን ነበር፣ ግን ተቀርጾ ነበር፣ ግን ምንም ማስረጃ አላገኘንም። የጠቆመችን መጋዘን ሄደን ነበር። መጋዘን ውስጥ ድረስ ሄደን ራሱ ምንም ያገኘነው ነገር የለም። ዛሬ ግን አንድ ትልቅ ነገር አግኝተናል። እቺ ሴት ብዙ ብዙ መረጃ በእጇ እንዳለ ስለ ታማሚውም አቶ ገዛኸኝ ስለ አጭበርባሪውም አቶ ገዛኸኝ ሁሉንም መረጃ እጇ ያለ ሴት ተብለን እቤቷ ድረስ መተናል። ገርጂ ድረስ የመጣ ነው እሷን ለማግኘት ነው። እቤቷ ደግሞ እዚሁ አካባቢ ነው። ውድ ቤተሰቦች ወደዛው እንገባለን። ከመግባታችን በፊት ለእናንተ እዚህ የመጣንበትን ዓላማ ለማሳወቅ ነው። ስለዚህ ቀጥታ እሷ ጋር እንሄድና interview እንሰራለን። ውድ ቤተሰቦች እንግዲህ ቀጥታ ወደዛው እናመራለን። ያው እዚህ የተገኘንበት ዋና ዓላማ እሱ ነው። ካሜራማናችን ካሜራውን አጥፍቶ ይከተለናል። እዛ ስንደርስ እንግዲህ የሚፈጠረውን ነገር ማሳያችሁ ይሆናል። ቀጥታ ወደዛው እንሄዳለን። ካሜራማን ካሜራውን አብራለን። ውድ ቤተሰቦች እንግዲህ የተጠቆምንበት የደረሰን አድራሻ ይሄኛው ነው። ያው እንግዲህ የወይዘሮ መድኃኒት ቤት ይሄኛው ነው። እንግዲህ እናንኳኳለን። የሚፈጠረውን ነገር አብረን የምናይ ነው የሚሆነው። እዚህ ቤት ውስጥ ትልቅ ሚስጥር ይኖራል። ትልቅ ለእኛ ለህይወታችን ትልቅ ማስረጃ ነው ያለ። ምክንያቱም በፋይል አደራጅታ የላከችልን ማስረጃ አለ። ደንግጠናል። ዊልቸር ላይ ያለው አቶ ገዛኸኝም የዋሸን ነገሮች እንዳሉ ነው መረጃ የደረሰን። ስለዚህ እዚህ ቤት አንኳኩተን የሚፈጠረውን ነገር እናያለን። እውነት መድኃኒት ሁሉም ነገር በቅንነት እናገራለሁ፣ እኔ በውስጤ ብዙ ሚስጥር ይዣለሁ ስላለች ወደዚህ ቤት እናመራና እዚህ ቤት ትልቅ ትልቅ ሚስጥር እናገኛለን ብዬ ተስፋ አደርጋለሁ። በሩ ክፍት ነው፣ ግን ያው ዘው ብሎ መግባት አግባብ ስላልሆነ ነው መጥተው እስኪከፍቱ ያው በፈቃደኝነት መረጃውን ለመስጠት እስከጠራችን ድረስ እኛም ያው በእርግደን መግባት የለብንም። ቤቶች ሰላም፣ እንዴት ነው? ሰላም ነው።
እንዴት ነህ?
ወይዘሮ መድኃኒት ሰላም ነው?
እግዚአብሔር ይመስገን
አለን። እግዚአብሔር ይመስገን። ተመስገን። እኔ ነኝ በስልክ ያወራ ነው።
Okay፣ በስልክ ያወራኸው አንተን ነው?
እኔ ነው።
እንኳን ደህና መጣህ።
አለን። ትንሽ ሰፈራችሁ ዝግ ስለሆነ ነው ያረፈድኩት፣ ይቅርታ።
ችግር የለም።
ያው እንግዲህ ይቅር በልኝ፣ ያው ካለኝ የጤና ሁኔታም የሰው እርዳታ አንዳንድ ነገር ስለምፈልግ ብቻዬን መምጣት እንደማልችል ስለ ዩቲዩብ ስለ አንዳንድ ነገር ስለ ቪዲዮም ስናወራ ስለነበረ በእነሱ ምክንያት ነው ያረፈድኩት።
ጠበቅኩ፣ ግን ያው መንገዱ ከተዘጋጋ ምንም ችግር የለም።
ሰው እስኪሰባሰብ መንገዱም ትንሽ ያው ማማረር አይሆንብኝና crowded ነበር ሰፈራችሁ። ወደ ገርጂ ትንሽ ከበድ ይላል። እንግዲህ ወይዘሮ መድኃኒት ዛሬ የመጣሁበት ነገር እርስዎም በስልክ ብዙ ነገሮችን ጨርሰናል። ዛሬ በቪዲዮ interview እየሰራን ለማውራት ነው ውድ ቤተሰቦች ወደዚህ የመጣ ነው። ስለዚህ የቤት ድረስ የመጣው ስለዛ ነው። ፈቃደኛ ከሆኑ ገብተን ቆይታ እንድናደርግ እንድንጫወት ሁሉንም ነገር እንዲያስረዱኝ ብዙ እውነት እኔ ጋር አለ በፋይል የተደራጀ ብለው የተወሰኑ ፋይሎች ልከውልኛል።
እውነት ነው። ወደ ቤት እንኳን ለመግባት ልጆቼ ውስጥ ስላሉ ደጅ ላይ አረፍ ብለን ብናወራ ይሻላል።
ችግር እኔ ከመረጃው እንጂ መኪና ውስጥ መሆን እንችላለን።
አይ ችግር የለም። እዚሁ በረንዳ ላይ ወንበር ላይ ቁጭ ብለን ማውራት እንችላለን።
በጣም ደስ ይለኛል። እኔ መረጃውን ብቻ ነው የምፈልገው።
ችግር የለም። ለመረጃው ፈቃደኛ ሆኜ ነው የጠራሁህ።
እሺ፣ አመሰግናለሁ።
ሁሉንም ነገር እነግርሃለሁ።
በጣም በጣም አመሰግናለሁ። በዚህ ሰዓት የሚያስፈልገኝን መረጃ እየሰጡኝ ያለው።
አይ ግድ ነው ግድ ነው።
እሺ፣ በጣም ነው የማመሰግነው። ካሜራማን ካሜራውን አጥፋልን እና ቁጭ ብለን በረንዳው ላይ እናወራለን። ውድ የትርታ ሚዲያ ቤተሰቦች እንግዲህ ተመልሰን መጥተናል። ያው ወይዘሮ መድኃኒት ልል ነበር፣ ወይዘሮ አትበለኝ ስትለኝ ነበር። Setup ም cameraman እየሰሩ ሳውራት ወይዘሮ እያልኩ ኧረ normal ከመድኃኒት ጋር አገኛለሁ። ያው አንዳንዴ አክብሮ መጥራት ትንሽ ስለሚያወዛግብ ነው። ውድ ቤተሰቦች እንግዲህ ከመድኃኒት ጋር አገኛለሁ። መድኃኒት ሁሉንም ነገር ልትነግረኝ፣ ያው ቤት ልጆች ስላሉ ይህን ነገር መስማትም የለባቸውም። አንድ ክፍል ቤት ነው። ትንሽም ከፍም ያሉ ልጆች ስላሉ ወዴትም አላረጋቸውም። ውጭ ሆነን ይህን ነገር እናውራ ስላለችኝ ውጭ ሆነን እያወራን ነው። አሁን ወደ ዋናው ነገር እንገባለን። ካሜራ ጀርባ ትንሽ ነገሮችን ጀምረን ነበር፣ ግን ግዴታ ለማስረጃ በቪዲዮ እንደምናወራ የአንቺን ፊት blur እንደሆነ የእኛም ስራ blur እንደሆነ እየነገርኩሽ ነበረ። ስለዚህ ከመጀመሪያው ጀምሮ ያለውን ነገር ትነግሪኛለሽ። በመጀመሪያ ራስሽን አስተዋውቂ።
መድኃኒት እባላለሁ።
ባለትዳር ነሽ?
አዎ፣ ባለትዳር ነኝ። የልጆች እናት ነኝ። ሁለት ልጆች አሉኝ።
እሺ፣ ወደዚህ የመጣሁበት ዋናው ጉዳይ ስለ አቶ ገዛኸኝ ማውራት ነበር። ዩቲዩብ ላይ ያለውን ቪዲዮ ሙሉ ለሙሉ እንደተከታተልሽ ስለ እኔም ጤንነት ስትጠይቂኝ ነበር፣ አስገርሞኛል። ሁሉንም ነገር ከመጀመሪያው ጀምሮ ስትከታተይ እንደነበር፣ ምክንያቱም እዚህ ቤተሰብ ውስጥ ትውውቅ እንዳለሽ ብዙ መረጃዎች፣ ማስረጃዎች እንዳሉሽ ስትነግሪኝ ነበር። ስለዚህ እስቲ ጀምሪልኝ፣ ምንድን ነው ያለው? ምንድን ነው የምታውቂው?
አቶ ገዛኸኝ ሁለቱም ገዛኸኞች ናቸው አንተ የምታውቃቸው።
እኔ በሁለቱም ማውቀው በአቶ ገዛኸኝ አንደኛው ማንነቱን እንደተሰረቀ በገዛ ጓደኛው ማንነቱን ተሰርቆ ሚስቱን ተሰርቆ እንዳለና ያኛው ገዛኸኝ ደግሞ አጭበርባሪ ወንጀለኛ መሆኑን እሱንም እኔ ላይም ጉዳት አድርሶ ቤተሰቤ ላይም ጉዳት አድርሷል። እሱም በፍለጋ ላይ ነው ያለሁት።
አንተ ላይ ጉዳት እንደደረሰ ሰምቻለሁ። በጣም ነው ያዘንኩት። ችግር እንደደረሰብህ እግርህ ላይ። ሁለቱም አጭበርባሪዎች ናቸው። ሁለቱም ገዛኸኝ ናቸው ብለው ራሳቸውን የሰየሙት። አንደኛው ሁለቱም አጭበርባሪ ናቸው ሲጀምር፣ አንደኛው ብቻ ምን ልበልህ፣ ዊልቸር ላይ ያለው ገዛኸኝ ትክክለኛ ስሙ ነው። ያኛው ነው የእሱን ስም ሰርቆ ተጠቅሞ ገዛኸኝ ነው ብሎ ያለው፣ ግን ገዛኸኝ አይደለም፣ አቶ ቢሻ ይባላል። ሚስቴን ሰርቆኝ እንደዚህ አድርጎኝ ሚስቴን ቀምቶኝ ምናምን እንደዚህ ንብረቴን አድርጎ ይላል እንጂ እነሱ መሀል ያለው ሌላ ጉድ ነው። ስለ እነሱ ማንነት ሲነግሩህ ስለ ሌላ ታሪካቸው አልነገሩህም? እኔ ዩቱብ ላይ ሰምቼ በጣም ነው የደነገጥኩት። ስለ እነሱ ማቀው እኔና እኔ ብቻ ነኝ።
ቆይ አንድ ነገር ላስቸግርሽ እና እኔ ማውቀው ዊልቸር ላይ ያለው ገዛኝ፣ ያኛው በሽጉጥ ተመቶ የነበረው እኔ እንደዚህ የመረዘኝ ደግሞ አቶ ቢሻው ነው ስማቸው ነው የምትይኝ። የሆኑ ማስረጃዎችም የመታወቂያ ልከሽልኛል። ቤተሰቦች በፋይል የተደራጀ ማስታወቂያ ምንድነው ማስረጃ ነው የላከችልኝ። እዚህ ላይ ማሳየት አንችልም፣ የሰው ፋይል ነው እና በቴሌግራምም በአካልም ቅድምም እያሳየሽኝ ነበር ሰነዶቹን። እኔ ያልገባኝ ምንድን ነው ታዲያ ሁለቱም አጭበርባሪዎች ናቸው እያልሽ ነው። እኔ ማውቀው ዊልቸር ያለው ተገዛኝ እንደተበደለ፣ ሚስቱን እንደተቀማ፣ ልጆቹ እንደተቀማ፣ እሱ የማይሆን ህይወት ውስጥ እዛች የቀበሌ ቤት ውስጥ እየተረዳ እንደሚኖር ዊልቸር ላይ ቁጭ ብሎ ነው። እንደውም ውድ ቤተሰቦች በዚህ አጋጣሚ ከዊልቸር ላይም ተነስተው በምርኩዝ መሄድ ራሱ ጀምሯል። ጤንነታቸው ትንሽ መለስ እያለ ነው፣ ፈጣን ለውጥ እያሳዩ ነው። እና እኔ ማውቀው ዊልቸር ላይ ያለው ገዛኝ ተበዳይ መሆኑን ነው። አንቺ ደግሞ ሁለቱም አጭበርባሪዎች ናቸው እያልሽ ነው።
አዎ ሁለቱም አጭበርባሪዎች ናቸው። ስማቸው ገዛኸኝ ገዛኸኝ ተባለ እንጂ አንደኛው አቶ ቢሻው ነው። ታሞ ዌልቸር ላይ ያለው ደግሞ ገዛኸኝ ነው ስሙ። አቶ ቢሻው ታላቅ ወንድሙ ነው።
ቆይ ቆይ ቆይ፣ ታላቅ ወንድሙ ማለት ሁለቱ መሀል ቆይ አንድ ነገር ልንገርሽ፣ እኔ እንዳትሳሳቺ መድኃኒት እባክሽ። እኔ ያልገባኝ ነገር አንቺ የግል ጥላቻ እንደሌለሽ ተስፋ አደርጋለሁ በሰጠሽኝ ማስረጃ። እኔ ማቀው አቶ ገዛኸኝ የልብ ጓደኛውን አቅርቦ በሚኖርበት ሰዓት ሚስቱንና ልጁን ቀምቶ እንዲሁም እሱን እግሩን መርዞ እንደሆነ እንጂ ወንድሜ ነው የሚል ነገር አላወራም። ምንም አይነት ዝምድና እንደሌላቸው ነው እኔ የማውቀው።
ጓደኛ ነው ያልከው? ሁለቱም ወንድማማቾች ናቸው። ይሄንን ሚስጥር የማውቀው እኔና እኔ ብቻ ነኝ። ያለውን ታሪክ ስነግርህ ይሄንን ጉድ እንዴት አልነገረህም? ሁለቱም ወንድማማቾች ናቸው፣ ታላቅና ታናሽ። ሚስቴን ቀምቶ እንደዚህ አድርጎ ወይም በዚህ ወጥቶ የሚለው ዝም ብሎ ነው። የአንድ እናት የአንድ አባት ልጆች ናቸው። እኔ ነኝ የማውቃቸው፣ ማንም አያውቃቸውም። ሚስትየው እንኳን ስለ እነሱ ታሪክ አታውቅም፣ ወንድማማች መሆናቸውን ጓደኛ መሆናቸውን ነው እንጂ። የሚገርም ነገር ሁለቱም ወንጀለኞች ናቸው። እኔ ነኝ ያሉ አጭበርባሪ ነጋዴዎች፣ የሰው ሀቅ እየቀሙ ሰው እያስለቀሱ፣ ኮንትሮባንድ ነሽ፣ ይሄ የማጭበርበር ጊዜያቸው ያለፈ መድኃኒት፣ ጊዜያቸው ያለፉ እቃዎችን እያስገቡ ብዙ ወንጀሎችን የሚሰሩ ነበሩ እንጂ እነሱ በፍጹም ጓደኛሞች አይደሉም። ሚስቱንም ቀምቶበት አይደለም። የስንት ሰው እንባ አለባቸው። ስንት ሰውን ያስለቀሱት፣ ስንት ሰው ነው። አንተ ራይ ራሱ የደረሰውን አታውቅም። ሩቅ አልውሰድክ እንጂ እኔ በእነሱ መሀል ምንም ጸብ ጥላቻ የለብኝም። እኔ ከእነሱ ጋራ እኔ የማውቃቸው ድሮ ድሮ ነው። እኔ የእነሱን ታሪክ የማውቀው ሚስታቸው አታውቅም። ምን ይሁን እንግዲህ አንድ ትዳር የያዘች ሚስት ወንድሙን ሳያስተዋውቅ ጓደኛዬ ነው ብሎ እያጭበረበረ የሚኖር ይሄ አሁን ሰው ነው? ሚስቴን ተቀምቼ እንደዚህ ሆኜ እንደዚህ ሆኜ የሚሉት እና ታሪካቸው ብዙ ነው። እኔ ዩቱብ ላይ አይቼ በጣም በጣም ነው ያዘንኩት። ለዛም ነው አንተ እንድትመጣና እውነተኛውን ነገር እንድታውቅ የፈለግኩት። አሁን ለፍርድ መቅረብ ነው ያለበት። ወንጀለኛ የተባለ ወንጀል ያለበት ሰው ያ ያለቀሰው ድሃው ህዝብ ልጆቹን ተቸግሮ ያሳደገው አብረን እንሰራለን፣ ይሄንን አንጣ እንደዚህ አድርግ። ሌላው ቀርቶ ይሄ የማይፈቀደውን አራጣ ሁሉ የሚያበድሩ እኮ ናቸው እነሱ። በብር በሰው ነፍስ የሚጫወቱ ሰዎች ናቸው።
ሁለቱ ወንድማማቾች ናቸው። አብረው ነው ብዙ ነገሮች የሚሰሩት።
ወንድም አማች የአንድ እናት ልጆች የአንድ እናት ልጆች ወንድማማች፣ ታላቅ አቶ ቢሻው ታላቅ ነው፣ ያኛው ደግሞ ታናሽ ወንድም ነው።
የተፈጠረው ነገር ሌላ ነው እያልሽኝ ነው።
እርስ በርስ እኮ ነው እንደዚህ ክፋት ነገር እየሰሩ ያሉት በላያቸው ላይ ለሰው ለሌላ ሰው እንኳን የሚተርፉ። ይኸው አንተ ራሱ እግርህን እንደዚህ አድርገው፣ ግን ተመስገን ነው አሁን ትንሽ ተሽሎሃል ከበፊቱ እንጂ በጣም ብዙ ወንጀል ነው ያለባቸው። የማይነገር ስራ ነው እየሰሩ ያሉት።
ማለት ለማመን ራሱ እየከበደኝ ነው። የላክሽልኝ ማስረጃዎች አንዳንድ አሉ። ስለ አባት ስምም ስታነሽልኝ ነበር።
አዎ፣ አቶ ቢሻው በየነና ያኛው ደግሞ ገዛኸኝ በየነ ይባላሉ። እንግዲህ እኔ ይሄንን ኬት አንጥቼ አወራዋለሁኝ ካላወቅኳቸው በስተቀር። ሰው ጥላቻ፣ ክፋት ሰው ላይ እንኳን ቢኖረው ዝም ብሎ የአባት ስም ተነስቶ አይሰይም።
ከአእምሮዬ በላይ ነው። ውድ ቤተሰቦች፣ ማለት እኛንም ለማጭበርበር እየሞከሩ ነው። ይህ ሁላ ነገር ለምን አስፈለገ? በዚህ ጉዳይ እንዴት እንደደከምን ቤተሰባችን ተነካክቶ still ደብረ ብርሃን ድረስ አጎቴን ራሱ ሄጄ ብዙ ነገሮች እኮ ተፈጥረዋል ቤተሰቦች በዚህ ጉዳይ። እና ሁለቱ መሀል የጥቅም ግጭት እንጂ እንደሚባለው እውነትም ገዛኸኝ ተበድሎ ሳይሆን እሱ ራሱ አንድ አጭበርባሪ እንደሆነ ነው እየነገርሽኝ ያለሽው።
አዎ፣ ሌላ በደል የለበትም። ሚስቴን ቀማኝም ያለው ሀሰት ነው። እንዴት ነው አንድ ወንድማማች አንድ ሚስት ለሁለት የሚጋሩት? ይሄ የሌለ ሀገራችን ላይ የሌለ ባህላችንም የሚያፈቅደው ታሪክ ነው። የሚፈጥሩት ነገር ሲያጡ ሚስቴን ቀማኝ ብሎ አለ እንጂ እነሱ በጥቅም ነው በገንዘብ ነው የተጋጩት። ሌላ ምንም ነገር የለባቸውም። እስከ መገዳደል ሁሉ ደረጃ ደርሰዋል። የአንድ እናት የአንድ አባት ልጆች ሆነው ሌላውን ሰው መጉዳት አልፈው እርስ በርስ ራሱ የማይዋደዱ የማይስማሙ ሰዎች ናቸው። በጠላትነት ነው የሚፈላለጉት እንጂ ሌላ ታሪክ የለም። ይሄ በቃ ወንጀል ነው። በጣም ተፈላጊ ወንጀለኞች ናቸው። የማጭበርበር ስራ ነው የሚሰሩት። የማጭበርበር ሰነድ ይሰራሉ። ጊዜያቸው ያለፈባቸው እቃዎችን፣ መድኃኒቶችን ያስገባሉ። በጣም በቃ ይሄ ነው የማይባል ስራ ነው የሚሰሩት። ገንዘብና ጥቅም ነው እንጂ ያጣላቸው ይሄ ሚስቴን ቀማች ምናምን የሚባለው ነገር ሀሰት ነው። ይህንን ታሪክ ማንም ሰው አያውቅም። አሁን ጉዳቸው እንዲወጣና ሁሉም ሰው እንዲያውቅ ነው አንተ እንድትመጣ የፈለግኩት።
ይህ ሁላ ጊዜ በእኛ ላይም ማለት ሁላችንም ላይ ሲጫወቱ እንደነበር ነው የተረዳሁት። ቤተሰቦች ለዚህ ነገር ህይወቴ ራሱ ህይወቴንም መስዋዕት አድርጌ ነበር ስሰራ የነበረው፣ ማለት ተበዳይን ነፃ ለማውጣት በሚል። ግን ዊልቸር ያለው ገዛኝ ራሱ አሁን ማለት የላከችልኝ መረጃ ማመን አልፈለግኩም ነበር። ሰሞኑን የሆነ ጥርጣሬዎች ነበሩኝ። በእኛ በኩል ሕክምና እንዲያገኝ የተቻለንን ጥረት እያደረግን ነበረ። ግን ያልነገረኝ እውነቶች ይኖራሉ የሚል ጥርጣሬ እንኳን አልነበረኝም። ሰው ማመን ከባድ እንደሆነ ነው የተረዳሁት። ማለት እኔ ለሱ በዚህን ያህል ልክ ርቀት ሳላቀው ከዛ ህይወት ወጥቶ አሁን ሌላ ቤት ነው የሚኖረው። ቢያንስ የተሻለ ቤት ተከራይቶ በራሳችን ወጪ ብዙ ነገሮችን cover እያደረግን ብዙ ነገር እየሞከርን ለምን ይሄ ያስፈለገ? እስቲ እሺ ችግር የለውም። ከአንቺ ከእነሱ ጋር ምን አይነት ግንኙነት ነው ያለሽ? እንዴት የሁላ ነገር ማንም የማያውቀው ሚስጥር ነው እየነገርሽኝ ያለሽ? የምር ነው የአባታቸውን ስም ካሜራ ጀርባ ያሉ ልጆች check እያደረጉ ነው። የምር እንደሆነ ምልክት እየሰጡኝ ነው። እንዴት አንቺ ልታውቂ ቻልሽ? ማነሽ አንቺ ራሱ?
እኔ ከእነሱ ጋር አብሮ አደጋቸው ነው። አንድ አካባቢ ነው ያደግነው። የእነሱ አባትና የእኔ አባት ቤተሰብ ናቸው። ማለት ቤተሰብ ስል የስጋ ዝምድና ሳይሆን አብረው ነው ያደጉት። ማህበራዊ ኑሮ አብረው ነው። ሽምግልናም ሰው ጋር ጸብ ሲኖርም በፍቅርም በምንም ሲሆን በቃ የታወቁ ሽማግሌዎች ናቸው እዛ አካባቢ ላይ። እነሱ በማን እንደወጡና እንደዚህ አይነት ስራ ህገወጥ መጥፎ ስራ እንደሚሰሩ አላቅም። አባታቸው የተከበሩ ትልቅ ሰው ናቸው። እኔ የማውቃቸው በዛ ነው። ይሄንን ሚስጥር ራሱ ለአንድ ሰው ብትተነፍሺ አንቺ ነሽ ይሄን ታሪክ የምታውቂው እያሉ ያስፈራሩኝ ነበረ። ለአንተ ራሱ አይደለም እግርህን እንደዚህ ማድረግ ለህይወትህ ራሱ ያሰጋሉ። በጣም መጠንቀቅ ነው ያለብህ። በጣም ክፉ እና አረመኔ መጥፎ ሰዎች ናቸው። እና እኔ የማውቃቸው በቤተሰብ ነው። የእኔን አባትና የእነሱ አባት በጣም ቤተሰብ ናቸው። በቃ ታውቃለህ፣ የድሮ አባቶች ቁርኝታቸው ልክ ጓደኛ ሳይሆን እንደ ቤተሰብ ነው የሚተያዩት። ይሄንን ጉድ ሳይሰሙ አባታቸው በመሞታቸው እኔ በጣም ደስተኛ ነኝ። በዚህ ሰዓት አባታቸው የእኔም አባት የእነሱም አባት በህይወት የሉም እና እንኳን አልኖሩ ነው የምለው። ለምን የሀገር ሽማግሌ አስታራቂ፣ መጥፎን ነገር የአካባቢ ሰው እንዳይሰራ የሚያደርጉ አባቶች ልጆቻቸው እንዲህ አይነት ድርጊት ሲፈጽሙ ከዛ ደግሞ የሐሰት ነገር ፈጥረው በሴት ሲጣሉ በጣም ከባድ ነው። ምን ይሰማቸው ነበር እኛ ሰውዬ የተከበሩ ሰውዬ? እና እኔ የማውቃቸው በዛ ነው። ትውውቃችን በዛ ነው። ታሪካቸውንም የማውቀው በዛ ነው። እና እንዳልናገር በሚስት ታጣላን ሲሉኝ እንዴ እንዴት እንደዚህ ታረጋላችሁ? እንዲህ አይነት ነገር ሰማው ብዬ ስል ዝም በይ አንቺ አያገባሽም፣ ለአንድ ሰው ትንፍሽ ብትይ አንድ ሰው ይሄን ታሪክ ቢሰማ እናጠፋሻለን ነበር የሚሉኝ እኔን። እና እኔ ግን በቃ ለራሴ ቃል ገብቼ ነበረ። ለምን ይሄ ነገር እውነቱ ወጥቶ የአካባቢው ሰው የተበደለው ሰው ማረፍ አለበት ሁሉ ብዬ አስብ ነበር። አንተ ወደ እኔ ስትመጣና ይህንን ቃለ መጠይቅ ልታደርግልኝ ስታስብ በጣም ነው ደስ ያለኝ። የበለጠ ደግሞ የተናደድኩት የዩቱብን interview የዩቱቡን ታሪክ ስሰማ በጣም ነው የተናደድኩትና ያዘንኩት። ለዛ ነው በቃ ወደዚህ እንትን የመጣሁት። እና አሁንም አንተ አንድ ደረጃ ላይ ደርሰህ እልባት መገኘት አለበት ለዚህ ነገር። ያለበለዛ አይደለም ለአካባቢ ሰው ለሀገር የሚያሰጉ ናቸው።
በጣም ውድ ቤተሰቦች ነገሮቹን ለመረዳት እየሞከርኩ ነው፣ ግን ትንሽ የሚረብሽ ስሜት ላይ ነው ያለሁት። ይሄን ነገር ማወቅ እፈልጋለሁ። ምክንያቱም እኔም በዚህም ነገር አንድ ከተሸወዱ ሰዎች መሀል አንዱ እኔ ነኝ። አላቅም ማንን ማመን እንዳለብኝ ራሱ፣ ምክንያቱም የራሴ ካሜራማን የምለው ልጅ እንኳን ክዶኝ ራሴን ሲያጠቃኝ ያገኘሁት እና የምር ሰውን ማመን ልናቆም ነው፣ የምር በዚህ ልክ ልንጨካከን ነው የሚለው ነገር ራሱ ያሳስባል። እነሱ ወንድማማቾች ሆነው ይሄ ሁላ ድራማ ከሰሩ ያም እንደተበዳይ ሆኖ ችግር የለውም። እኔ አሁን ምን አደርጋለሁ መሰለሽ የኔ እህት፣ ውድ ቤተሰቦች ማንን ማመን እንዳለብኝ ከብዶኛል። እና አሁን ምን እናደርጋለን መሰለሽ፣ እኔ ያው ማንንም ማመን ስለማልችል አንቺ የሰጠሽኝ መረጃ አለ ማስረጃ አለ። በእርግጥ አመሰግናለሁ። ግን አንድ ነገር እናደርጋለን። ዊልቸር ላይ ያለው ገዛኸኝ እሱን ይዘን መተን ከአንቺ ጋር እንዲያወራ እፈልጋለሁ።
ኧረ በስመ አብ፣ እኔ በፍጹም አልፈልግም። እኔ አልፈልግም።
ለምንድን ነው?
ለህይወቴ እሰጋለሁ እንዴ።
ይኸውልሽ
እኔ የአካባቢው ሰው ደህና እንዲሆንና እንዴ የአካባቢው ሰው ደህና እንዲሆንና ሁላችንም እንድናርፍ ብዬ ነው እንጂ እኔ ቤተሰቤን፣ ትዳሬ፣ ልጆቼን እንድበትን አይደለም እንዴ።
ይኸውልሽ እባክሽ ተረጋጊ። አይደለም ይኸውልሽ ይሄን ጉዳይ ለእኔ ተይው።
ኧረ በእናትህ እኔ no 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 no፣ እኔ እንደዚህ አይነት ነገር አልስማማም ወንድሜ፣ እኔ አልስማማም።
ይኸውልሽ ይሄን ጉዳይ ለእኔ ተይው። ይሄን ጉዳይ ለእኔ ተይው አልኩሽ።
እኔ ላግዝክ ነው፣ የአካባቢው ሰው ሰላም እንዲሆንና ላግዝክ ነው እንጂ እኔ በፍጹም አልፈልግም ይሄንን ነገር።
ይኸውልሽ አንድ ነገር ልንገርሽ፣ እውነት እንዲወጣ አትፈልጊም፣ ሰው እንዲተርፍ አትፈልጊም።
ምንድን ነው የምትነግረኝ? ምንድን ነው የምሰማክ? እውነት እንዲወጣ እፈልጋለሁ።
በእነሱ ምክንያት የሚጠፋ ህይወት እንዳለ እየነገርሽኝ ነው።
እንዴ ለአንተ እውነቱን ወንድሜ ስማኝ።
አንቺም እኔም የምናውቀው እውነት ነው። በሁለቱ አጭበርባሪዎች ምክንያት። ስለዚህ እባክሽ ነይ ነይ አረፍ በይ። አንድ ነገር ልንገርሽ፣ አንቺ ለራስሽ ህይወት እንደምትሰጊውላ እኔ ይህ ጉዳይ መጀመሪያም ተመልክቶኝ አልነበረም የገባሁበት። ግን ለሰው ማሰብ አለብሽ።
እባክህን ስማኝ።
አንቺ ከነሱ አንድ step ተሽለሽ እንደመገኘት ምናቸው ሙኚ ዘመዳቸው ሙኚ እናታቸው ሙኚ ልጅ እኮ እሱን ነው የምልሽ።
እኔስ ልጆቼስ?
እሱ ነገር ለእኔ ተይው።
ኧረ እባክህን፣ ኧረ እባክህ ወንድሜ ስማኝ።
ከአሁን በኋላ ይኸውልሽ ማን
በፍጹም እኔ እዚህ ቦታ ላይ እሱ ሲመጣ ቆሜ መታየት አልፈልግም። እኔ ህዝቡ ደህና አንዴ አስጨርሰኝ።
እኔ ስሚኝ እስኪ አንድ ደቂቃ።
ህዝቡ ደህና እንዲሆን፣ አካባቢው ሰላም እንዲያገኝ፣ እየታመሙ እግራቸው እየተያዘ ሽባ እየሆኑ ያሉ ሰዎች ሰላም እንዲያገኙ ነው። ለምን እንዲህ ሰው ሰርቶ መብላት አልቻለም? እኔ ምን ልሁን? ልጆቼን ልጣ እንዴ? ትዳሬን ልጣ? ራሴን ልጣ እንዴ? እኔ እኮ ልምጣ ብለህ ስትለይ ልነግርህም የፈለግኩት ነገሮች እንዲስተካከሉ ነው እንጂ ራሴ እንዳጣ አይደለም። አንተ የሆንከውን አታይም እንዴ?
እሺ አንድ ነገር ንገሪኝ ለእኔ እባክሽ የኔ እህት። ይኸውልሽ አንድ ነገር፣ አንቺ ለሌላ ሰው ማሰብ ማለት ከቤትሽ ሆነሽ ሳይሆን እኔ ነገሮቹን ከኔ ይኸውልሽ አሁን የምፈልገው ከአንቺ ምንድን ነው እዚህ መጡ ከአሁን በኋላ ሲጀመር ሁሉም የእጁን ያገኛል። ያጠፋ ሰው መቀጣት አለበት። እኔ በሱ አምናለሁ። ሁለቱም አጥፍተዋል ከተባለ ሁለቱም መቀጣት አለባቸው። ስለዚህ እባክሽ ከአንቺ የምፈልገው 10 15 ደቂቃ ነው እንድታረጋግጭልኝ፣ እሱም መቼስ እንዲህ እግሩ ተያይዞ አይዋሸኝም። አንዴ እውነታው እንደወጣ ካወቀ እርግጠኛ ነኝ በዚህ አይነት ደግሞ ሌላም ነገር ይኖራል። እሱ ሲመጣ ደግሞ እባክሽ እባክሽ የኔ እህት ይህን ብቻ ተባበሪ።
እግሩ ተይዞ እኮ ነው በፊት የሚዋሸክ እንደዛ። አሁን እንዳሁን ቆሞ መሄድ ጀመረ አልክ።
እባክሽ ከአሁን በኋላ ግን
በፊት ግን ዌልቸር ላይ የሚያነሳው ሰው አጥቶ እያለ እኮ ነው የዋሸክ።
ችግር የለውም። በእኔ እጅ ነው ያለው፣ በእኔ እጅ ነው ያለው።
እኔስ
ስለዚህ እባክሽ አንቺን ደግሞ እኔ ሙሉ ጥበቃ ላረግልሽ፣ የአንቺን ህይወት risk እንዳይገባ እኔ የተቻለኝን ጥረት አደርጋለሁ።
አይ ጥበቃ
ሲጀመር ካስፈለገ ይኸውልሽ ካሜራ ጀርባ ብቻችንን አይደለም የምንመጣው፣ እያየሽ ነው። ጥበቃ ስለሚያስፈልግ የህግ ከለላም ካስፈለገ እመኚኝ፣ እኔን እመኚኝ፣ ችግር የለውም እመኚኝ አልኩሽ።
እኔ በዚህ አልስማማም። እኔ ለህይወቴ እሰጋለሁ። በፍጹም እኔ አልስማማም። እኔ
እኔን እንድታምኚኝ
ንገሪኝ ብለህ ስትለኝ እኮ እኔ ሰው ረፍት ያገኛል ብዬ ነው እንጂ እኔ ራሴን ለማጣት አይደለም። እኔ ይህንን አልስማማም።
እባክሽ እኔን እንድታምኚኝ እፈልጋለሁ።
በፍጹም አልስማማም።
እባክሽ ተረጋግተሽ ስታስቢበት ችግር የለውም። እኔ እስከዛ አቶ ገዛኝ እንዲመጣ ላድርግ። እኔ እሱን አሳምኜ ይዤ እመጣለሁ። በመሀል በምታስፈልጊ ሰዓት እጠራሻለሁ። ያኔ ግን ሁሉንም ነገር እንድትነግሪኝ እፈልጋለሁ። ሁሉንም ነገር እሱ ፊት እንድታወሪ እፈልጋለሁ። ምክንያቱም ለዚህ ሁላ ነገር መልስ የምትሰጪን አንቺና አንቺ ብቻ ነሽ።
እኔስ ህይወቴስ እንዴ?
እኔን እመኚኝ
አሁን እኮ ሰጠው ሁሉንም ነገር ያለውን ሚስጥር፣ ሚስቱ የማታውቀውን ማንም የማያውቀውን ሚስጥር ነገርኩህ እንዴ። ከዚህ በኋላ እኔ ምን ልሆን ነው? እናንተ ጥበቃ ብላችሁ እሱ ይሄንን ሁሉ ጊዜ የህግ ሰው እያለ አይደለ እንዴ ሲያጭበረብርና ወንጀል ሲሰሩ የነበሩት ሁለቱ።
እባክሽ። ከአሁን በኋላ ግን ሁለቱ ላይ ማስረጃ አጠናክረን መቀመቅ ነው የምንከታቸው።
እኔ አላውቅም፣ እኔ እንጃ።
እኔን እመኚኝ፣ ችግር የለውም። ካሜራ አጥፍተን ነገሮቹን አስረዳሻለሁ እንዴት ከለላ እንደሚደረግልሽ። ምክንያቱም ሚስጥራችን እዚህ ጋር ማውጣት የለብንም። እንዴት የመረጃ አቀባዮቻችንን ከለላ እንዴት እንደምናደርግ፣ ምክንያቱም ለእኛ መረጃ ሰጥተው የእነሱ ህይወት አደጋ ውስጥ እንዲገባ ስለማንፈልግ እንዴት ከለላ እንደምናደርግ ሁሉን ነገር አስረዳሻለሁ። ካሜራማን ካሜራውን አጥፋልኝና ቀጥታ እኔ ነገሩን አስረዳታለሁ። አቶ ገዛኸኝ ቀስ አይዞት፣ ደርሰዋል። ትንሽ ነው የቀሩት።
እሺ፣ ግን ወዴት ነው የምትወስደኝ?
ችግር የለውም፣ እዚሁ አካባቢ ነው።
ምንድን ነው ያ አውሬ ተገኘ እንዴ?
ችግር የለውም። ቆይ ስለ እሱ እናወራለን።
እሺ።
አይዞት፣ ችግር የለውም። እዚሽ ጋር አረፍ እንላለን። አይዞት፣ እዚህ ወንበር ተዘጋጅቷል። እዚሽ ጋር አረፍ ይበሉ። አይዞት፣ ቁጭ ይበሉ። ተመስገን ነው ለዚህ መብቃቶት። አይዞት፣ ችግር የለም፣ ችግር የለም። ያስተካክሉት። እንግዲህ ቤተሰቦች አቶ ገዛኸኝ መጥተዋል። በመጀመሪያ ስለ ጤንነቱ ለተመልካችም እንዲሁ እንዲሁ ገለጻ ቢያደርጉ ብዬ ነው ወደዚህ ያመጣሁት። ውድ ቤተሰቦች እንግዲህ አቶ ገዛኸኝ አሁን ያሉበት ነገር ጥሩ ላይ ናቸው፣ እግዚአብሔር ይመስገን። ቢያንስ ዊልቸሩን በስሱም ቢሆን ቀንሰዋል። ሰፈሩም ትንሽ ለዊልቸር ስለማይመች በዚህ ቢገቡ ስል ችግር የለውም ቤት ውስጥም እየተለማመድኩት ስለሆነ እያሉኝ ነበር። ከዛኛውም ቤት ወጥተዋል። ተመስገን። አነስ ያለች ሌላ ቤት ተከራይተንላቸው እዛን ያህል አርፎ ያሉት። እስቲ ስለ ጤንነቱ ያለውን ለተመልካች በመጀመሪያ ግልጽ ያድርጉልኝ።
እግዚአብሔር ይመስገን። ኧረ አሁን በጣም ደህና ነኝ። ከዊልቸር ተገላግዬ አሁን ያው መንቀሳቀስ ችያለሁ። ኧረ እናንተን በጣም ነው አመሰግነው። አንተ ግን እንዴት ነህ አሁን?
ደህና ነኝ፣ እኔ በጣም ደህና ነኝ። ይኸው ያለ ድጋፍን መራመድ ጀምሬያለሁ። ትንሽ እግሬ ጎተት ያደርገኛል፣ ግን በመሀል በመሀል ነው። ይመስገን ደህና ነው። ቀስ በቀስ ደግሞ ዶክተሮቹ ደህና እንደምሆን ነግረውኛል። ይቆረጣል ተብዬ ነበር። ከዛ ተነስቼ ደህና መሆኔ በጣም ትልቅ ነገር ነው እና ውድ ቤተሰቦች እንግዲህ አቶ ገዛኸኝ ጤናቸው እንደምታዩት ነው፣ መለስ ብሏል። አሁን ይመስለኛል ትንሽ ያለበትም ጭንቀት ቀነስ ብሏል። ባለፈው ያው ልጆት ላይ የተፈጠረው ጉዳት ነበረ፣ በሽጉጥ ተመቶ ነበር። ስለሱም ያው ሰርተንላችኋል ቪዲዮ። ደህና ነው ይመስገን ነው። ነገ ከነገ ወዲያ ደግሞ የተሻለ ነገር እንደሚመጣ ተስፋ እናደርጋለን። ሴት ልጆትንም ትንሽ ለማውራት እየሞከሩ እንደሆነ ሰምቻለሁ። እሷም ይቀበሉኝ ብላ ለማውራት እየሞከረች ነው። እስቲ በእርሶ በኩል ያለውን ደግሞ ለተመልካች ግልጽ ያድርጉ።
በዛ ወቅት የተፈጸመው በጣም ነበር ያስደነግጠኝ። እውነት ልጄ ስለሆነ ብቻ አይደለም፣ ሌላም ሰው ላይ እንዲደርስ የማልፈልገው ነገር ነበር የደረሰው። ግን አሁን ደህና ነው፣ ምንም አይልም። ያው ከልጄ ጋርም እያወራሁ ነው። ያው ትንሽ ግትርነት አለባት። በእናቷ ነው የወጣችው መሰለኝ። በጣም በጣም ግትር ሆናብኝ ነበር። አሁን እየተግባባን ነው። እስኪ እግዚአብሔር ይመስገን በጣም ጥሩ ሁኔታ ላይ ነው ያለነው አሁን።
እንግዲህ እስቲ አንድ ጥያቄ ልጠይቆት። ስለዛ አጭበርባሪ ስለ ፌኩ አቶ ገዛኸኝ እንደው ያልነገሩኝ ነገር አለ በመሀላችሁ? እስቲ ጓደኝነታችሁ ነው፣ ጓደኛሞች ነን ያላችሁት ዝምድና ምናምን አላችሁ?
ኧረ ዝምድና የለንም። በጣም የቅርብ ጓደኛዬ ነው፣ አብሮ አደጌ በለው እንደ ወንድሜ የማየው ነው። በጣም በጣም ወዳጅነት ነው ያለን እንጂ ስጋ ዝምድና እንኳን ምንም የለንም።
የስጋ ዝምድና ምንም የለም።
ምንም የለንም የስጋ ዝምድና።
እንደ አብሮ አደግ ብቻ ነው እንጂ ሌላ አይነት የስጋ ዝምድና ምንም የለዎትም።
አዎ ምንም ዝምድና የለንም።
እንደው አቶ ገዛኸኝ አንድ ነገር ላስቸግሮትና እርስዎ የደበቁኝ ያልነገሩኝ ነገር አለ እንዴ?
ፈጽሞ እንዴት ካንተ ደብቃለሁ?
እንደው ዝም ብለው ንቀውም ቢሆን ያልነገሩኝ የተዉት ነገር ካለ።
አረ ምንም ነገር የለም እንዴ፣ ምንም የደበቅኩ ነገር የለም። ያው እንዳልኩ ወዳጄ ነው፣ በቃ በእሱ ነው የተከዳሁት። እዚህም የደረስኩት በሱ ምክንያት ነው። ሌላ ምንም የደበቅኩ ነገር የለም።
ስለዚህ ምንም አይነት ነገር አልደበቅኩም እያሉ ነው።
አዎ ምንም ነገር የደበቅኩ ነገር የለም።
እርግጠኛ ኖት?
አዎ ምን ነው ደጋግመህ ጠየቀኝ።
አይ እንደው አንዳንድ ሰዎች ሌላ ያልነገሩ ነገር አለ እያሉኝ ስለሆነ ከእርሶ መጀመሪያ ላረጋግጥ ብዬ ነው።
ኧረ እኔ ምንም እንዴ አልደበቅኩም አልኩህ እኮ። ምንም ጓደኛዬ ነው፣ በቃ የቅርብ ጓደኛዬ ወዳጄ አልኩህ እኮ። ግን በጣም ጥያቄ አስፈራኝ እኮ። ምንድን ነው?
እሺ ችግር የለውም፣ ችግር የለውም።
በሰላም ነው?
አንድ ነገር አደርጋለሁ። ካሜራ ጀርባ ያላችሁ የመጡልኝ ሰው አለ፣ ከዚች ቤት አንድ የሚወጣ ሰው አለ፣ ማስተዋውቃችሁ ሰው አለ። ከዛ በኋላ ትንሽ አብረን ቆይታ እናደርጋለን፣ እንዲሁ ለመጫወት ያህል ነው። ስለዚህ ችግር የለውም። ካሜራ ጀርባ ያላችሁ ልጆች ከውስጥ ሰው ተጠሩልኝ ያላችሁ አንድ ሰው ወደዚህ ጋብዝና ቆይታ እናደርጋለን። ያ ሰው ሲመጣ እንግዲህ ያ የሚሰጡን መረጃ መቀበል ነው። እርስዎ ምንም የደበቁኝ ነገር ከሌለ ምንም የሚያሳስበኝ ነገር የለም ማለት ነው።
እኔ ምንም የደበቅኩ ነገር የለም።
በቃ ጥሩ። ስለዚህ ውድ ቤተሰቦች እንግዳችንን እናስገባለን። አቶ ገዛኸኝ ምንም የደበቅኩ የዋሸው ነገር የለም። ለመጨረሻ ጊዜ ልጠይቅዎት፣ ምንም የዋሸኝ ነገር የለም?
አረ ነገርኩ እኮ ምንድን ነው?
እሺ።
ምንም የዋሸው ነገር የለም አልኩ እኮ።
እሺ፣ አንድ ሰው ከዚህ ቤት ጠራለሁ። መድኃኒት።
መድኃኒት ነው ያልከው?
የምታውቀው ሰው አለ መድኃኒት በሚባል ስም?
ይህን ስም አውቀዋለሁ። መድኃኒት።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንዴ ማነት?
አጅሬ
ታውቃታለህ?
ምንድን ታገኛት?
ተረጋጋ፣ ተረጋጋ። መነሳት አይጠበቅብህም። ተረጋጋ።
አንተ ደግሞ አታፍርም?
ማናት ግን?
ዓይንህን በጨው አጥበህ እዚህ ትመጣለህ?
አላቃት ታውቃታለህ?
አረ ፈጽሞ አላውቃትም።
አንተ እኔን አታውቀኝም?
አዎ አላውቅሽም።
ኧረ ፈር ስንቴ ነው የምትዋሸው ግን? እስቲ እንደዚህ ሆነህ እንኳን አታፍርም?
ምንድን ነው ያመጣብኝ? ቆይ ማናት እሷ?
እውነቱን ተናገር እስቲ።
አታውቃትም?
አላውቃትም። እኔ
አቶ ገዛኸኝ እርግጠኛ ነህ?
ኧረ በስመ አብ እንደው እኔን አታውቀኝም?
እርግጠኛ ነኝ አላውቃትም። አዎ አላውቅሽም።
ችግር የለውም።
አንተ እንደዚህ በእግዚአብሔር እጅ ተይዘህ እንኳን ትዋሻለህ? አሁን እንኳን እስቲ እውነት ተናገር። እፈር እፈር እስቲ ትንሽ።
አላውቅሽም።
አላቅሽም።
አዎ አላውቅሽም።
ያንተ ስራ አንገት ያስደፋል። እኔን አለማወቁን ታይ። በስራ እንኳን አንገትህን መድፋት ነበረብህ እንዴ።
ምንድን ነው ያመጣብኝ አንተ?
እርግጠኛ ኖት አቶ ገዛኸኝ አያውቋትም? ምን አርበተበቱት ካላወቁት?
አላውቃትም።
ምን ስሟን ስጠራ ይህን ስም የት ነው የማውቀው ብሎ ሲረበሹ።
መድኃኒት የምትባል ሴት አንተ አታውቅም?
ችግር የለውም መድኃኒት፣ ችግር የለውም።
ተአምረኛ ነህ በጣም።
ወንበር ካሜራ ጀርባ ያሉ ልጆች ወንበር አሉ። ቁጭ ብለን እናውራ። አያውቁሽም።
ኧረ እኔ ራሴ ወስዳለሁ፣ ችግር የለውም።
እሺ ወንበር ይዘሽ ነይና ቁጭ በይ።
ተአምር ነው።
አቶ ገዛኸኝ እንዳላሹኝ ተስፋ ነይ ነይ እዚህ ጋር።
አላቃትም። እስቲ እንደው ትኩር ብለህ እየኝ፣ እኔን አታውቀኝም?
አላቃትም።
ቀና ብለህ እየኝ፣ ምን አንገትህን ትደፋለህ? ቺ ነውረኛ።
እሺ አሁን ይኸውልዎት አቶ ገዛኸኝ እርግጠኛ ኖት መድኃኒትን አያውቋትም?
ምንድን ነው ያመጣብኝ? አላውቃትም አልኩ አይደል እንዴ? ምንድን ነው?
ገዛኸኝ፣ እውነት እኮ ተደብቃ አትቀርም። እውነት እውነት ናት። እኔ የማውቀው ሚስጥር ይወጣል ብለህ ነው አንገትን የደፋኸው፣ እኔንም የከዳኸኝ አላቃትም ያልከው።
የት አውቅሻለሁ? አሁን
እኔን አታውቀኝም? እውነት ግን ሀቁን ታወጣለች። እውነት ተደብቃ አትቀርም። እንዴ አላቃትም። አንተ ግን ከዛ ከደግ ሰውዬ ነው የተፈጠርከው?
ይኸውልዎት
የእሳቸው ልጅ ነክ?
ምንድን ነው የምትለኝ?
ምንድን ነው የምትለኝ? አንዴ እውነት ወጥቷል። ከአሁን በኋላ ምንም መሸፋፈን የሚባል ነገር የለም።
እያረጋገጡልኝ ነው አቶ ገዛኸኝ። እውነቱን በመርበትበት እስካሁን የሰማሁት እውነት ገና ሳይወራ ትክክል እንደሆነ እያመንኩ ነው። ምክንያቱም ፊቶት ላይ ማየው ፍርሃት ተጫውተውብኛል። አቶ ገዛኸኝ ተጫውተውብኛል። እኔም መጫወቻ ነው ያደረጉኝ።
እስከ መቼ ነው ግን ይሄ ምስኪን ህዝብ እንደዚህ እየተዋሸና እየተታለለ የሚገፋው? እንደዚህ ሆኜ ነው፣ በዚህ ወጥቼ ነው፣ ቸግሮኝ ነው። ህዝቡ የዋህ ስለሆነ ጓዳችንን ሳይ ተነስቶ ይረዳናል። እኛ ግን ከጀርባ የምንሰራው ታሪክ ብዙ ነው። ማነህ አንተ?
እስኪ ጭንብልህን አውልቅና ተናገር እውነቱን። በቃ ተሳስቼ ነው መስሎኝ ነው ብለህ ተናገር። እስከ መቼ ተዋሽቶ ይቻላል? እውነት እኮ ተደብቃ አትቀርም ገዛኸኝ። ትላንት እሺ ወጣትነት ነው ወይ የሆነ ነገር ነው ብለህ ዋሸክ። ዛሬስ እንዴ? ኧረ ተው። እኔ ከዚህ በላይ ይደክመኛል፣ መናገርም አልችልም ስለ እናንተ። አንተ ምን ትላለህ ግን? እስቲ ምን ትላለህ አንተ?
እኔ አንድ ነገር መድኃኒት እንድነግሪኝ እፈልጋለሁ። ቅድም የነገርሽኝ እያንዳንዱ እሱ ፊት በአጭሩ እንድትደግሚልኝ እፈልጋለሁ። ስለ አባትም ስለ ወንድማማችነት ያወራሽውን እያንዳንዱን ነገር፣ ቅድም ለእኔ የነገርሽኝን እያንዳንዱን ነገር መስማት እፈልጋለሁ።
እኔ ምልህ ቢሻው የሚባል ሰው ምንህ ነው?
ጓደኛዬ።
ስምህን ወስዶ ገዛኸኝ ነው ብሎ ሲኖር የነበረው ሰው ምንህ ነው?
ስለ ስሙ ራሱ አልነገርከኝም ቢሻው እንደሆነ። እያው አሁን ጓደኛዬ ነው አልክ እሷ ስትጠራው። ወይኔ።
አቶ ቢሻው ጓደኛህ ነው? ገዛኸኝ ብሎ ስምህን ወስዶ እንደዛ ሲኖር የነበረው ሰውዬ። ለነገሩ አንተ ሚስጥርህን ከሚስትህ የደበክ እንዴት ነው ለዓለም የምታወጣው? ሚስትህ ማለት እኮ ሁለ ነገርህ የልጆችህ እናት እኮ ነች። ለእሷ ከደበክ ለሌላ አታወራም። መጀመሪያ ለሚስት አይደበቅም ምንም ነገር። አካልህ ነቻ እንዴ። አቶ ቢሻው ወንድምህ አይደለም?
ማን? የአውሬ ወንድሜ አይደለም።
ወንድምህ።
አይደለም።
የእናትህ የአባትህ ልጅ
ፈጽሞ ወንድሜ ሊሆን አይችልም። እሱ
እንዴት ይሄን ይዋሹኛል አቶ ገዛኸኝ? እንዴት?
ወንድሜ አይደለም።
ቢሻው በየነ እ ገዛኸኝ በየነ።
አይደለም አልኩሽ።
በየነ ማን ነው ታዲያ? እኔ ፈልስፌ ነው? ያ ደግ አባታችሁ እንኳን ጉዳችሁን ሳያይ ሞተ፣ እንኳን አረፈ። እሱ ቢኖር ኖሮ ሲጥ አድርጎ ራሱን ነበር የሚያጠፋው እንጂ ልጆች አሉኝ ብሎ አያወራም። በሀገሩ ላይ የተከበረ
እሺ፣ ወደ በሀገሩ ላይ የተከበረ አሪፍ።
በሀገሩ ላይ የተከበረ ያ ደግ ሰው ለአካባቢው ሰው ምሳሌ የሆነ ሰው አሁን በእናንተ ያ ሞቶ አፈር ውስጥ ገብቶ ስሙ ይነሳ የከሌ ልጆች መባል ነበረበት። ያ የደግ ሰውዬ ልጆች መባል ነበረበት እንጂ በእናንተ ስሙ አሁን የሙት ወቃሽ መሆን አልነበረበትም። የአካባቢው ሰው ወይ የዛ ሰውዬ ልጅ የዛ የደግ ሰውዬ ልጅ መልካም ነገር ሰርታችሁ ወንድሜ አይደለም ትላለህ። እሱ ታላቅ ወንድምህ፣ አንተ ታናሽ። አንተ ግን ስንት ማጭበርበር ስራ ስትሰሩ ሚስቴን ቀምቶኝ ልጆቼን እንዲሆኖብኝ ምናምን ትላለህ። ያ እውነት የት አለ? እስቲ አሁን አውጣው። እኔ ስለማውቀው ተናገርኩ። ያቺ የማታውቀው ምስኪን ሚስትህ እስከ አንተ ጋር የምትኖር የነበረችው ማነህ አንተ? ምንድነህ? ጭንብልህን አውልቅ።
የተጫወቱብን አቶ ገዛኸኝ እንዴት ነው መጫወቻ ያደረጉት? እንዴት ነው ድራማ የሰሩብን?
ነግሬሃለሁ እኮ እኔ ተወኝ።
እውነቱን ተናገር፣ ተወኝ አትበል። ንገረው አሁን። እሱ እግሩ እንደዚህ ሽባ ሆኖ አንካሳ ሆኖ የቀረው በማን ነው? በእናንተ። ያ እርኩስ ወንድምህ አንተ ስንት ሰውን ያስለቀሳችሁት? እኔ ስለማቅ ለምን ሲጥ አድርገህ አትገለኝም? አሁን በቃ አልናገርም፣ ልጆቼስ፣ ቤቴስ፣ ትዳሬስ፣ ህይወቴስ ብዬ ነበረ። ያ ምስኪን ህዝብስ በእናንተ የተበዘበዘው ስንት ሰው ነው በመድኃኒት በጊዜው ባለፈ መድኃኒት ስንት ሰው ነው በሽተኛ የሆነው? ስንት ሰው ነው ህይወቱን ያጣው? አራጣ እያበደራችሁ የስንት ሰው ቤት ንብረት ነው የወሰዳችሁት? ይሄስ ይኸው ምስክር አጠገብህ ያለው ሰው። ዛሬ ግን እውነት እውነት ናትና ተናገር። በቃ ራስህን ለህግ አሳልፈህ ስጥ። በቃ እውነቱን ተናገር፣ አትደብቅ። ጭንብልህን አውልቅ።
ሰሙኛል አቶ ገዛኸኝ፣ ማንም ነው የማያመልጠው። መጫወቻ እንዳረጉን አይቀሩም። እኔ ላይ እንደተጫወቱ፣ እኔ እርሶን ለመርዳት ደፋ ቀና ስል እንደነበረው በተራውት ደግሞ መጫወቻ ነው ያደረጉኝ። ማለት ትንሽ ጥርጣሬ ነበረኝ። እቺ ሴት ልትሸውደን ሞክራ ነው፣ ብር ፈልጋ ነው፣ ምን ፈልጋ ነው ይህን እውነት ይዛ የመጣችው ምናምን ብዬ ነበር። አንድ ነገር ሳትፈልግ ከኛ እንደ ሌላ ሰው በብር ሳትደራደረን ሁሉንም እውነት ለማውጣት ተስማማች።
አታቅማማ፣ ተናገር አሁን ገዛኸኝ፣ እውነቱን ተናገር። እዚህ ጋር ዝም አልክ አይደል? እኔ ሄጄ የህግ አካል ጠርቼ ከማስይዝ በፊት ለሱ እውነቱን ነግረህ እስሩ ቢቀልልህ ፍርዱ ቢቀልልህ ይሻልሃል። እስከ ዛሬ ስትሽለኮለክ የሐሰት ነገር በቃ ጭንብልህን ለብሰ የሐሰት ጭንብልህን ለብሰ እርዱኝ፣ ወድቄ ንብረቴ ተበልቶ ሚስቴ ልጆቼ ምናምን ስትል ነበር። ዛሬ ግን ያ የለም። እኔ ያለው እውነቱን የማውቀው በቃ ውሸት ከፍ ብላ የምትቀር ይመስልህ ነበር፣ እውነት ተደብቃ ግን አይደለም። ውሸት ከፍ ብላ ለምልማ የምትታይ ቢመስልም ነገ ግን እውነት ወደ ላይ ትወጣለች። ዛሬ ይኸው ተጋለጥክ። ስለዚህ ተናገር፣ ንገረው። ይኸው እየለመንህ ነው፣ ንገረው።
ይኸውልህ ጊዜ ሁሉንም መልስ ይሰጣል። ጊዜ መጥቶ ለሁሉም መልስ የሚሰጠው ጊዜ ነበር። ዛሬ ጊዜው መጥቷል። ያንተ ድብቅ ማንነት፣ ያንተ ራሱ ጭንብል የሚወልቅበት፣ የዛ አውሬ ወንድም ሳይሆን አንተ ራሱ ጭንብል የሚወልቅበት ጊዜ መጥቷል። ምናልባት አንተም እግሬ መታመም ላይ ነበርክ ወይስ ምንድን ነው? ሁሉንም እውነት ወደድክም ጠላህም አሁን የምትነግረኝ ሰዓት ነው። እያመመህም ቢሆን ሁሉንም እውነት ለእኔ ትነግረኛለህ። አይ አልናገርም የምትል ከሆነ ግን ራስህ ላይ ፍረድ። ማለት እኔ እጄ ላይ ያለውንም ማስረጃ እያንዳንዱን ነገር አሟልቼ ያ አውሬ ወንድምንም አንተንም ይዣችሁ መቀመቅ ነው የምወደው። ይገባሃል? እኔ የእናንተ መጫወቻ እንደሆንኩ አልቀርም። እናንተ መጫወቻ አድርጋችሁኝ እኔ አልቀርም። አንድ እውነት ስነግርህ እናንተ መጫወቻ አድርጋችሁኝ አልቀርም። እቺ መልካም እህቴ መድኃኒት ባትመጣ እኔ እሱን ለመርዳት ደፋ ቀና ስል ወንድሙ በድሎታል፣ ወንድሙ ሚስቱን ቀምቷል፣ ወንድሙ ልጆቹን በድሏል እያልኩኝ ስሟሟት ነበር። ለዚህ ገዛኝ ለተባለ ጨካኝ ሰውዬ፣ እሱ ራሱ አባሪ ለነበረበት አራጣ ብድር፣ ሌላ ወንጀል ውስጥ ለተሳተፈ ሰውዬ እኔ ስሟሟት ነበር። ይህ ሁላ ነገር የተፈጠረው በማ ምክንያት? አንደኛ ዋናው የሴራው ጠንሳሽ አንተ ሆነ ሳለ እንደ ተበዳይ act ስታደርግ የነበረው አንተ እንደዚህ አንገትን ለመድፋት ነው። ይሄ እኮ እውነት አያመጣም። እውነት አይደለም ይሄ። ይኸውልህ አሁን አቶ ገዛኸኝ እያንዳንዷን ነገር ካንተ መስማት ፈልጋለሁ። ሁሉንም ሀቅ፣ ሁሉንም እውነት እስከ ዛሬ እንደተጫወትክብኝ አሁን ደግሞ በተራ እያንዳንዷን ጊዜው ሳይረፍድ እንኳን እቺ መልካም እህታችን መጣች እንጂ አንተም ያም ወንድምህ አውሬ ጨካኝ ናችሁ። እሱን እመን። መጫወቻ ልታደርገን ነበር። እንደ ተበዳይ ሆነ ነበር የመጣው።
አረ ስማኝ፣ ምንም አይነት እውነት የለም። እኔ ነገርኩ ነው እውነት። እንዴ እሷን እንዴት ታምናለህ? ይህን ያህል ጊዜ አብረን አልነበርንም እንዴ?
ማስረጃ በ document የተዘጋጀ ማስረጃ።
ፈጽሞ እቺ ውሸታም ነች።
አንተ ሌባ አጭበርባሪ እኮ እኔ ልመታኝ።
ሌባ ምን ፈልገሽ ነው? ቆይ ለምን ትዋሻለሽ?
ይኸው ምታኝ።
ቆይ
ችግር የለውም፣ እውነቱ ይጋለጣታል። ቁጭ ቁጭ በሉ፣
ሰው በእግዚአብሔር እጅ ተይዞ እንኳን እንደዚህ ይሆናል። አትፍጠን።
ዞር በይ አሁን፣ ዞር በይ ከፊቴ።
ቁጭ በሉ፣ ቁጭ በሉ።
የትም አልሄድም። ያንተን ነገር ሳላይ የትም አልሄድም። የትም።
አቶ ገዛኝ ቁጭ በሉ። ሁሉም እውነት ይወጣል። ቁጭ በሉ።
ሌባ አጭበርባሪ።
ችግር የለውም። ነይ እባክሽ ግቢ አንቺ ወደ ውስጥ።
እንዲህ ናትና
ግቢ አንቺ ወደ ውስጥ። ካሜራውን አጥፋልኝ።
አያለሁ።